ትዝታ ዘአራዳ።
ሰንደቅ ዓላማ ወይም የአገር ባንዲራ እጅግ ከፍ ያለ ክብር የነበረውና ያለው ባለ ትልቅ ግርማ ሞገስ በአንድ ሉዓላዊ ሀገር የሚኖሩ ሕዝቦች ምልክት ነው። ሰንደቅ ዓላማችን በቀደመው ጊዜ በተለይ በንጉሣዊ ዘመነ መንግሥት ትልቅ ክብር እንደነበረውና የበዓል ጊዜ ካልሆነ በስተቀር ከትልልቅ ተቋማትና ትምህርት ቤቶች ውጪ የትም ቦታ ተሰቅሎ የማይታይ ውድ ንብረት እንደነበረ እንሰማለን። በመስሪያ ቤቶችና በትምህርት ቤቶች የሚሰቀሉት ሰንደቅ ዓላማዎች የሚሰቀሉበትም ሆነ የሚወርዱበት የተወሰነ ሰዓት ተመድቦላቸው ከፍ ሲሉም ሆነ ዝቅ ሲሉ ሁሉም ሰው ቆሞ በታላቅ ሥነ ሥርዓት ነበር የሚያከብራቸው። ባንዲራ በሚሰቀልበት ወይም በሚወርድበት ሰዓት በአካባቢው የደረሰ አሽከርካሪ እንኳ መኪናውን አቁሞ ከመኪና ወርዶ በመቆም ክብሩን ይገልጽ ነበር። በደርግ ዘመን የባንዲራ ፍቅር በኃይል ዘልቆን የሚሆን እንጃ በየመጠጥ ቤቱ ደጃፍ፣ በየትናንሽ መደብሮችና ከሰልና ጫት ቤቶች ሳይቀር ይሰቀል ነበር። ወይ የባንዲራ ፍቅሩ ከልክ አልፎ ተበላሸ፣ ወይ አፈቃቀሩን አላወቅንበትም ይሆናል። ከዚያ በኋላ የልብስ ጥለት፣ ካልሲም ኮፍያም ሳይቀር የቁሳቁስ እጅታ ማጌጫ፣ የጋዜጣና መጽሔት ማሻሻጫ ወዘተ እየሆነ የተገኘው ነገር ሁሉ የመንገድ ዳር ዛፎችና የስልክ እንጨቶችም ሳይቀሩ አረንጓዴ፣ ቢጫ፣ ቀይ ይቀቡ ጀመር። ዛሬም ከደርግ ዘመን የቀበሌ ስብሰባ ልምድ የተወሰደ ሳይሆን አይቀርም። ያኔ የተለመደና ግዴታም ጭምር ነበር መሰለኝ። በየስብሰባዎቹ ላይ የሰብሳቢዎቹ ጠረጴዛ ወይም ፕሬዚዲየም የሚባለው ጠረጴዛ ሰንደቅ ዓላማ አሸርጦ የሚታይበት ጊዜ አለ። ሰንደቅ ዓላማችንን የምንወደውን ያህል፣ ከአገር ውጪ ስንሄድ እሱን የመሰለ ነገር ስናይ ልባችን የመንጠልጠሉን ያህል፣ በኦሎምፒክ አደባባይ ከፍ ብሎ ሲሰቀል እምባ እምባ የሚለንን ወይም ጉሮሯችን ውስጥ የሆነ ነገር የሚተናነቀንን ያህል የሚገባውን ክብርና ሞገስ መስጠት ግን እንዴት አቃተን? ይህን ከአእምሮአችን ጋር ብቻ ሳይሆን ከልባችን፣ ከስሜታችን፣ ከነርቮቻችን ጋር የተያያዘ ክቡር ብሔራዊ አርማችንን የሚገባውን ክብር ሰጥተን በወግና በክብር መጠበቅ ሲገባን እንዳዘቦት ጌጥ ዕቃ በተገኘው ነገር ሁሉ ማልኮስኮሳችን ሳይበቃ ዛሬ መነታረኪያና መናረቻ መደባደቢያችን ሆኗል። የአንድነታችን ምልክት መሆኑ ቀርቶ የልዩነታችን ምክንያት እየሆነ ነው። የኢትዮጵያ ሰንደቅ ዓላማ የኢትዮጵያውያን ብቻ ሳይሆን የአፍሪካውያን ድል የሆነው የአድዋ ድል አርማም ስለነበረ ድሉን ተከትሎ ለዓለም አቀፍ የነጻነት ታጋዮች እንደ መሪ ምልክት ሆኖ ነበር። ሌሎች የአፍሪካ መንግስታት በዚህ ታላቅ ድል ተቀስቅሰው ታግለው ኋላም ነጻነታቸውን ሲያገኙ አንዳንዶቹ ሰንደቅ ዓላማዎቻቸው በኢትዮጵያ ሰንደቅ ዓላማ ላይ ያሉትን ቀለሞች እንዲወርሱ ማድረጋቸው የሚታይ የቅርብ ዘመን ታሪክ ነው። ዛሬ በሰንደቅ ዓላማ ጉዳይ ስንወራከብ እንዴት ታዝበውን ይሆን? ዛሬ የኢትዮጵያ ፌዴራላዊ ሪፐብሊክ መንግስት መለያ ሆኖ የሚውለበለበው ሰንደቅ ዓላማችን አሁን ባለው መልክ ሲጸድቅ ይህን ያህል መወዛገብ ቀርቶ የገረመንም መኖራችንን እንጃ። ያኔ ብዙ ድምፆች ይሰሙ የነበሩት በሕገ መንግሥቱ አንቀጽ 39 ላይ እንጂ በአንቀጽ 3 ላይ አልነበረም። የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ሕገ መንግሥት አንቀጽ 3 እንዲህ ይላል። 1፣ የኢትዮጵያ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃል ቢጫ፣ ከታች ቀይ ሆኖ በመሃሉ ብሔራዊ አርማ ይኖረዋል። ሦስቱም ቀለማት እኩል ሆነው በአግድም ይቀመጣሉ። 2፣ ከሰንደቅ ዓላማው ላይ የሚቀመጠው ብሔራዊ አርማ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ሕዝቦችና ሃይማኖቶች በእኩልነትና በአንድነት ለመኖር ያላቸውን ተስፋ የሚያንጸባርቅ ይሆናል። ይህ አንቀጽ ሲጸድቅም ሆነ በ1988 ዓ.ም. የሚቀመጠው ምልክት ይፋ ሲሆን በተፎካካሪ ፓርቲዎችም፣ በአክራሪ ብሔረተኞችም፣ በጥብቅ አንድነት አማኞችም በኩል እንዲህ ተብሎ ነበር የሚሰኝ ጎልቶ የተሰማ ድምፅ አልነበረም። አንዳንድ ሃይማኖታዊና ሕዝባዊ በዓላት ላይ ልሙጡን ብቻ የመጠቀም ድምፅ አልባ ተቃውሞ ቢታይም፣ መቋጫ ያጣው የሰንደቅ ዓላማችን ውዝግብና ቀጣዩ ፈተና በሚል ርዕስ ጸጋው መላኩ የተባሉ ጸሐፊ በታዛ መጽሔት ቅጽ 2 ቁጥር 13 ያሰፈሩትን ጽሑፍ እናንብብላችሁ። ጸሐፊውን ጸጋው መላኩንና የታዛ መጽሔት አዘጋጅ የሆነውን ደብረ ያሬድ አሳታሚን ሳናስፈቅድ ለተዋስናቸው መጣጥፍ ከወዲሁ ባያሌው እናመሰግናለን። ሰንደቅ ዓላማ ወይም ባንዲራ የአንድ አገር ሁለንተናዊ መገለጫ ነው። የክብርና የሉዓላዊነት ምልክት እንዲሁም የቃል ኪዳን አርማም ተደርጎ ሊወሰድ ይችላል። የየትኛውም ሀገር ሕዝብ በሀገሩ ባንዲራ ጥላ ስር ተመክቶ ይኖራል። እንደሚታወቀው ሰንደቅ ዓላማ በቀጥታ ከቀለማት፣ ከዲዛይንና ከአርማ ጋር የተያያዙ ውክልናዎች አሉት። በሰንደቅ ዓላማ ላይ ያሉ ቀለማት ወይም አርማዎች ለውበት ወይንም ለጌጥ የሚደረጉ ሳይሆኑ በሚገባ ታስቦባቸው የሰንደቅ ዓላማውን ባለቤት ፍላጎት ሊገልጹ በሚችሉ መልኩ የሚቀመጡ ናቸው። ከሰንደቅ ዓላማው ቀለማትና አርማ ጀርባ የታሪክ፣ የባህል፣ የማንነትና የመሳሰሉት መገለጫዎችና እሴቶች ያሉ በመሆናቸው የቀለማቱ ወይንም የአርማው ውክልና እነዚህን ጽንሰ ሐሳቦች በሚገባ አሰናስሎ የያዘ መሆን አለበት ይሉና ይቀጥላሉ ጸጋው መላኩ በታዛ መጽሔት። የባንዲራ ቀለማት አጠቃቀምን በተመለከተ በአንዳንድ ሀገራት መደበኛ ቀለማትን ብቻ ሲጠቀሙ፣ ሌሎች ደግሞ ከመደበኛ ቀለማቱ ባሻገር የተለያዩ አርማዎችን በባንዲራዎቻቸው ላይ ሲያደርጉ እንመለከታለን። በባንዲራ መደበኛ ቀለማት ላይ ከሚደረጉ አርማዎች መካከል በብዛት የሚስተዋሉት ኮከብ፣ ጨረቃ፣ መስቀል፣ ጋሻና ጦር እንደዚሁም የተለያዩ የእንስሳትና እጽዋት ምስሎች ይገኙበታል። የኢትዮጵያን ባንዲራ አመጣጥ በተመለከተ ሰፊ ትንታኔ ያለው በመሆኑ ጉዳዩን በአጭሩ ለመመልከት ከአፄ ኃይለ ሥላሴ ዘመነ መንግሥት መጀመሩ ነገሩን ቀላል ያደርገዋል። በዚህ ዘመነ መንግሥት የአገሪቱ ባንዲራ አንዳንድ ጊዜ የንጉሠ ነገሥቱ የሞዓ አንበሳ አርማ ያለበት ሲሆን፣ ሌላ ጊዜ ደግሞ ልሙጡ አረንጓዴ፣ ቢጫና ቀይ ብቻ ጥቅም ላይ ሲውል ይታያል። የአፄ ኃይለ ሥላሴን ዘመነ መንግሥት የባንዲራ ታሪክ ለማወቅ ዛሬም ድረስ የታሪክ መዘክር ሆነው የተቀመጡ ፎቶግራፎችና ተንቀሳቃሽ ምስሎችን ማየት ይቻላል። አፄ ኃይለ ሥላሴ በኦፊሴል ጉብኝቶቻቸውና በተለያዩ ዝግጅቶች ሳይቀር ሁለቱን ባንዲራዎች እየቀያየሩ ሲጠቀሙ በጊዜው በነበሩ ቪዲዮዎችና ፎቶግራፎች ይታያሉ። እነዚህን እውነታዎች በማስረጃነት ለማረጋገጥ በዩቲዩብና ሌሎች ድረገጾችም የተጫኑ ምስክር ይሆናሉ። ለምሳሌ ያህል ንጉሠ ነገሥቱ እንደ አውሮፓ አቆጣጠር በ1954 ዓ.ም. በእንግሊዝ በነበራቸው ጉብኝት ከተጓዙበት መርከብ ሲወርዱ በግዙፉ መርከብ ላይ ተሰቅሎ የሚታየው አምስት የዳዊት ኮከቦችንና የሞዓ አንበሳ ምልክትን የያዘ አረንጓዴ፣ ቢጫ፣ ቀይ ባንዲራ ነበር። ሁለቱ ኮከቦች በላይኛው የአረንጓዴው መደብ ላይ እንደዚሁም ቀሪዎቹ ሦስት ኮከቦች ደግሞ ታች ባለው በቀዩ መደብ ላይ ተቀምጠው ይታያሉ። በቀዩ መደብ ላይ ከተቀመጡት ኮከቦች መሃል ሦስተኛው ኮከብ ከሞዓ አንበሳው ምልክት በታች ባለው የቀዩ ቀለም አግድም መሃል ለመሃል የተቀመጠ ነው። በዚህ ሰንደቅ ዓላማ ላይ በክብ ቀለበት ውስጥ ባለመስቀል ልሙጥ አረንጓዴ፣ ቢጫ፣ ቀይ ያለበትን ባንዲራ የያዘ ባለ ዘውድ አንበሳ ይታያል። ይህም የሞዓ አንበሳ አርማ ነው። በዙሪያውም ሞዓ አንበሳ ዘእምነገደ ይሁዳ የሚል ጽሑፍን አካቶ ይዟል። ይህ ሰንደቅ ዓላማ በንጉሡ የተለያዩ ሀገራት ኦፊሴላዊ ጉብኝቶቻቸው ወቅት ጥቅም ላይ መዋሉ የአገሪቱ ዋነኛ ሰንደቅ ዓላማ እንደነበር ግልጽ ማሳያ ነው። እንደ አውሮፓ አቆጣጠር በ1965 ዓ.ም. ዳግማዊ ንግሥት ኤልሳቤጥ በኢትዮጵያ የመልስ ጉብኝት ሲያደርጉ ከቀደመው ባንዲራ በተለየ መልኩ በመላ አዲስ አበባ መንገዶች ግራና ቀኝ ተሰቅሎ የሚታየው የሰንደቅ ዓላማ አይነት ደግሞ አርማ የሌለበት የአረንጓዴ፣ ቢጫና ቀይ ሰንደቅ ዓላማ ብቻ ሆኖ ይታያል። በእርግጥ በ1948 ዓ.ም. በራሳቸው በንጉሡ ዘመነ መንግሥት የወጣው የ1948ቱ ሕገ መንግሥት አንቀጽ 124 የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ባለ ሦስት ቀለማት ባንዲራ ብቻ እንደሆነ እንጂ ሌላ ተጨማሪ አርማን የሚያካትት አለመሆኑን በሚከተለው መልኩ በግልጽ አስቀምጦ እንመለከተዋለን። በሕግ ተዘርዝሮ እንደተወሰነው የንጉሠ ነገሥቱ መንግሥት ሰንደቅ ዓላማ ቀለም ከላይ ከመጀመሪያው አረንጓዴ፣ መካከለኛው ቢጫ፣ ከታች መጨረሻው ላይ ቀይ ሆኖ በአግድም የሚደረግ የሦስት ቀለማት ጨርቅ ነው። ሆኖም ከተቀመጠው ሕገ መንግሥታዊ ድንጋጌ አንጻር ሲታይ ንጉሠ ነገሥቱ በኦፊሴል ሲጠቀሙበት የነበረው ባንዲራ አረንጓዴ፣ ቢጫው፣ ቀዩን ልሙጥ ሰንደቅ ዓላማ ሳይሆን ባለ አምስት ኮከብና የሞዓ አንበሳ አርማን በተጨማሪ ምስልነት የያዘን ባንዲራ ነበር። ይህም በጊዜው በሕገ መንግሥቱ የተደነገገውና በተግባር የሚታየው እውነታ ፈጽሞ የተለያየ መሆኑን ያስገነዝበናል። በእርግጥ በኢትዮጵያ ሰንደቅ ዓላማ ላይ የሚታየው መስቀል እንደዚሁም አረንጓዴ፣ ቢጫ፣ ቀይ ኅብረ ቀለማትም ቢሆኑ ከቀስተ ደመናና እግዚአብሔር ለኖህ ልጆች የሰጠው ቃል ኪዳን ነው በሚል ይሰጥ የነበረው የተለምዶ ክርስቲያናዊና መንፈሳዊ ትንታኔ ሙስሊም ኢትዮጵያውያንን የማይወክል በመሆኑ ቅሬታ ሲሰማበት የቆየ እንደነበር የታሪክ ማስረጃዎች ያመለክታሉ። ሁሉንም አካታች የሆነ ሰንደቅ ዓላማ እውን ለማድረግ በነበረው ሂደት አረንጓዴ፣ ቢጫ፣ ቀይ ኅብረ ቀለማቱ የልምላሜ፣ የተስፋና የመሥዋዕትነት መገለጫዎች መሆናቸው በግልጽ ተቀምጦ አንበሳው የያዘው መስቀል ደግሞ አንበሳው ብቻ ሲቀር ሙሉ በሙሉ ከባንዲራው ላይ እንዲነሳ ተደርጓል። ደርግ ወደ ሥልጣን እየተንደረደረባቸው በነበሩት የመጀመሪያዎቹ የለውጥ ዓመታት ቀዳማዊ ኃይለ ሥላሴን በቀጥታ ከዙፋናቸው ከማስወገድ ይልቅ ፖለቲካውን የማስታመም ሥራን ሲሠራ ስለነበር ያንኑ የቀድሞውን መስቀል አልባ ባለአንበሳ አረንጓዴ፣ ቢጫ፣ ቀይ ባንዲራን ጥቅም ላይ እንዲውል አድርጎ ቆይቷል። ወታደራዊ መንግሥት ዙፋኑን ሙሉ በሙሉ አስወግዶ ሥልጣኑን እየጠበቀ ሲሄድ ለሁለት ጊዜያት ያህል የተለያዩ አርማዎችን በአረንጓዴ፣ ቢጫ፣ ቀዩ ኅብረ ቀለማት ባንዲራ ላይ አስቀምጧል። ሆኖም በጊዜ ሂደት የመንግሥቱን አርማና የአገሪቱን ባንዲራ በመለያየት ምንም አይነት አርማ የሌለው ባንዲራ ጥቅም ላይ እንዲውል አድርጓል። ይህንንም ባንዲራ ደርግ ራሱ በ1979 ዓ.ም. ባወጣው የኢፌዴሪ ሕገ መንግሥት አንቀጽ 113 ላይ በግልጽ እንዲቀመጥ አድርጓል። የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃሉ ቢጫና ከታች ቀይ ቀለም ያለው ባለአግድም ቅርጽ ነው። ዝርዝሩ በሕግ ይወሰናል ይላል። የደርግ መንግሥት ከወደቀ በኋላ በነበሩት የኢህአዴግ የሽግግር መንግሥት የመጀመሪያዎቹ ዓመታት ቀደም ሲል የነበረው ምንም አይነት ምልክት የሌለው ልሙጡ አረንጓዴ፣ ቢጫ፣ ቀይ ባንዲራ ጥቅም ላይ ውሏል። ከዚያ በኋላ በ1987 ዓ.ም. የጸደቀው የኢፌዴሪ ሕገ መንግሥት በአረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማ ላይ ብሔራዊ አርማ እንደሚኖረው በሦስተኛው አንቀጽ ላይ ደንግጓል። አርማውን በተመለከተ በዝርዝር ሕግ ሊወሰን እንደሚገባው ሕገ መንግሥቱ ራሱ ባይገልጽም ወይንም ደግሞ በራሱ አንቀጾች የአርማውን ምንነት በተመለከተ በግልጽ ትንታኔ ባያስቀምጥም የሰንደቅ ዓላማና አርማ አዋጅ በሚል የሚታወቀውና በ1988 በወጣው አዋጅ ቁጥር 16 በአረንጓዴ፣ ቢጫ፣ ቀዩ ባንዲራ ላይ የሚቀመጠውን የአርማ አይነት በዝርዝርና ገላጭ በሆነ መልኩ እንዲቀመጥ አድርጓል። ባለ አርማው ባንዲራ ሕገ መንግሥታዊና የዝርዝር ሕግ ድጋፍ አግኝቶ የአገሪቱ ኦፊሴል ባንዲራ ቢሆንም የባንዲራ አጠቃቀምን በተመለከተ ከወጣው ጠበቅ ያለ የሰንደቅ ዓላማ አዋጅ 654/2001 ድረስ ቀላል የማይባለው የህብረተሰብ ክፍል አርማ አልባ ሰንደቅ ዓላማውን በሐዘኑና በደስታው ወቅት ሲጠቀም ቆይቷል። መንግሥት ባለ አርማው ባንዲራ በህብረተሰቡ ዘንድ ተቀባይነትን እንዲያገኝና እንዲሰርጽ ለማድረግ ከ2000 ሚሊኒየም አከባበር ጀምሮ ብሔራዊ የባንዲራ ቀን ብሎ በማወጅ በርካታ ሺህ ባለኮከብ ባንዲራዎችን በማሰራጨት በመንግሥት ተቋማት፣ በትምህርት ቤቶችና በመሳሰሉ ተቋማት ሳይቀር ቀላል የማይባሉ የማስረጽ ሥራዎችን ሰርቷል። በዚህም በአውደ ጥናቶች፣ በልዩ ልዩ የጥያቄና መልስ ውድድሮች፣ በአደባባይ ክብረ በዓላትና በበርካታ መንግሥታዊ መገናኛ ብዙኃን ፕሮግራሞች ሳይቀር የባለ አርማውን ሰንደቅ ዓላማ ለማስረጽ በርካታ ጥረቶች ሲደረጉም ቆይተዋል። የሕጉን ጥብቅነት ተከትሎ አርማ አልባው ሰንደቅ ዓላማ በህብረተሰቡ ዘንድ ጥቅም ላይ መዋሉ ቢቀርም በዲያስፖራው ኢትዮጵያዊና ትውልደ ኢትዮጵያዊ ይያዝ የነበረው ባንዲራ የደጋፊና ተቃዋሚ ጎራን በለየ መልክ ሁለትና ሦስት አይነት ነበር። እነዚህም ሰንደቅ ዓላማዎች ልሙጡ አረንጓዴ፣ ቢጫና ቀዩ፣ ባለኮከቡ ባንዲራ እንደዚሁም በተለምዶ የኦነግ ባንዲራ ተብሎ የሚታወቀው ናቸው። የማኅበራዊ ሚዲያዎችም የባንዲራ ፖለቲካውን ጦርነት ይበልጥ አፋፍመውታል። የባለኮከቡን ባንዲራ በተመለከተ የኮከቡን ምስል ከሰይጣናዊ አምልኮ ምልክት ጋር በማያያዝ ሃይማኖታዊ የመከራከሪያ ሐሳቦችን የሚያቀርቡ ሰዎችም አሉ። በሌላ መልኩ ልሙጡን አረንጓዴ፣ ቢጫ፣ ቀይ ባንዲራ በተመለከተ ባንዲራው የሰሜን ተስፋፊዎችን የበላይነት የሚወክል ነው በማለት ከፍተኛ የሆነ ጥላቻቸውን የሚገልጹ ወገኖችም አሉ። በቅርቡ የተከሰተው የፖለቲካ የለውጥ ሂደት ደግሞ የሰንደቅ ዓላማውን ጉዳይ የበለጠ እየጦዘ እንዲሄድ አድርጎታል። ከዚሁ ጋር በተያያዘ በተለያዩ ጊዜያት የተነሱት ግጭቶች የሰው ሕይወት ሳይቀር እንዲጠፋ አድርገዋል። ከኢትዮጵያ ብሔራዊ ባንዲራ ጋር በተያያዘ እስከ ዛሬ ድረስ በዜጎች መካከል ያለው ጽንፍ የረገጠ አቋም እንደዚሁ ብቻውን ተነጥሎ የሚቆም ጉዳይ ሳይሆን ከባንዲራው በስተጀርባ ያለው ሰፊ የፖለቲካ ውጥንቅጥ አንዱ ማሳያ ተደርጎ ሊወሰድ የሚችል ነው። ባንዲራን በተመለከተ በበርካታ ሀገራት በተለያዩ ጊዜያት ለውጦች ሲደረጉ ነገሮች ያን ያህል በተካረረ አወዛጋቢነት ውስጥ ሲገቡ ያልታዩት የየሀገራቱ የፖለቲካ ባህል በመቻቻልና በለዘብተኝነት አስተሳሰብ ውስጥ የተቃኘ በመሆኑ ነው። በኢትዮጵያ በፍጹማዊ ግዛታዊ አንድነት አምላኪዎችና በአክራሪ ብሔረተኞች የተወጠረው የፖለቲካ ገመድ ጉተታ ፖለቲካው በብሔራዊ ውይይት የነጠረ ሀገራዊ ወካይ ሐሳብ ይዞ እንዳይወጣ አድርጎታል። አሁን ባለው ተጨባጭ ሁኔታ ከእልህ ፖለቲካ በመውጣት ነገሮችን የእኛ ብቻ ካልሆነ ከሚለው ቅኝት መውጣት ካልተቻለ በስተቀር በልዩ መለኮታዊ ኃይል ባንዲራ ከሰማይ ቢወረወር እንኳን ተቀባይነትን የሚያገኝ አይመስልም። በመሆኑም አሁን እየታየ ያለው ችግር ከባንዲራ ቀለማት፣ ዲዛይንና አርማ ጋር ብቻ የተያያዘ ሳይሆን በውይይት ካለማመን፣ ሐሳብን ማቻቻል ካለመቻልና የአንዱን እሴት ሌላው መቀበል ካለመፈለግ ጋር ጭምር የተያያዘ ሆኖ ይታያል። ይህ መሆኑ ደግሞ እያንዳንዱ ማኅበረሰብ የየራሱን የማንነት መገለጫዎች ከሌሎች ኢትዮጵያዊ ማኅበረሰቦች ማንነት መገለጫዎች ጋር ደምሮና ጨምቆ ሁሉንም ሊያግባቡ የሚችሉ ሀገራዊ መገለጫዎችን እውን የማድረጉን ሥራ ፈታኝ አድርጎታል። ያም ሆነ ይህ አሁን ከሚታየው የሰንደቅ ዓላማ ፖለቲካ አንጻር የባንዲራ ጉዳይ የማያዳግም መፍትሔ ሊሰጠው የሚገባ መሆኑ ግልጽ ነው። ያለፉትን የሰንደቅ ዓላማ ንትርኮች በሚዘጋ መልኩ ከሥርዓቶች ዕድሜ ባለፈ ሀገራዊ መገለጫ ሰንደቅ ዓላማን እውን ለማድረግ ግን ገና ብዙ ፈተና ይጠብቀናል ይላሉ ጸጋው መላኩ በታዛ መጽሔት። በኢትዮጵያ ሰንደቅ ዓላማ ስር ለአገር ደህንነት፣ ለሕዝቦች ነጻነትና ፍትሕ በጎሳ፣ በቋንቋ፣ በሃይማኖት የተለያዩ እናት አባቶቻችን ተሰውተዋል። የእነዚያ በባንዲራው ጥላ ስር ለክቡር ዓላማ የወደቁ ጀግኖች ልጆች ዛሬ በባንዲራው ምክንያት መቋሰልና መዋደቅ ይዘናል። ዛሬ ሀገርንም ሕዝብንም ለመለወጥ አዲስ ተስፋ ታየ፣ ዲሞክራሲ ሊያብብ፣ ነጻነት ሊፈካ ነው ብሎ ሁሉም ብሩህ ተስፋ ባረገዘበት ጊዜ በሰንደቅ ዓላማ ጉዳይ ጠብ ያለህ በዳቦ ለማለት ምን አሽቀዳደመን? ሌሎች ብዙ የምናስቀድማቸው የምንሽቀዳደምባቸው ጉዳዮች የሉንም? ለማንኛውም ይህን የዛሬውን የባንዲራ ትዝታችንን በዚሁ እናበቃለን።